ይሄ ሁለቱም አልጫ አሁን ከዚህ ጋር እንደምታዩት ተዘጋጅቷል ማለት ነው። ይሄ የድንቹና የካሮቱ አልጫ ነው። ይሄ ደግሞ ቀይ ስር አልጫ ነው። ያው ቀይ ወጥ እየሰራው ነው። ይህን በሚመስል መልኩ ተዘጋጅቷል ማለት ነው። ይኸው ከዚህ ጋር እንደምታዩት ያሳየኋችሁ ክክ ወጥ በእንደዚህ መልኩ ድርቅ ብሎ ተሰርቷል። እንግዲህ እንደምታዩት ይኸው እንደዚህ ድርቅ ያለ ክክ ወጥ ተሰርቷል። እዚህ ጋር ደግሞ የሩዝ ቀቅያለሁ። ከዚህ ጋር የልጆች ምግብ ነው። ይሄ ያው የልጆች ምግብ ነው። ስለዚህ በእንደዚህ መልኩ ጨርሻለሁ። ሰላም ሰላም፣ እንዴት አላችሁልን? በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን እንዴት አላችሁልን? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ክብር ለመድኃኒዓለም። ዛሬ ወደ እናንተ ያመጣሁላችሁ ምን መሰላችሁ? ላሳያችሁ የመጣሁት የጾም ወጥ የጾም ምግብ ላዘጋጅ ፈልጌ ነው። ከዚህ ጋር እንደምታዩት ሽምብራ አለ። ይሄ ሽምብራ ክክ ነው። የሀገር ቤቷ በጣም ትንሿ ሽምብራ ነች። ይሄንን አጥብና ቀቅዬ ለቅሜ ይሄን የምሰራው ቀይ ወጥ ነው። ከቀይ ወጥ እዛ ደግሞ እዚህ ጋር ቃሪያ አለኝ። ቃሪያውን የምጠቀመው ላልጫዎች ነው። አልጫ ከዚህ ጋር ቀይ ስር አለኝ እንደምታዩትኝ ይሄን ቀይ ስር እሰራለሁ ማለት ነው። ከዛ እንደምታዩት ደግሞ ድንች አለኝ። ድንችና ካሮት አለ ከዚህ ጋር። ድንቹንና ካሮቱን ደግሞ አልጫ ነው የምሰራው። ይሄንን የምሰራበት ከዚህ ጋር ሽንኩርት አለኝ። ነጭ ሽንኩርት እንደምታውቁት ብዙውን ጊዜ ያሳይቻችኋለሁ። ነጭ ሽንኩርት እኔ በብዛት ነው የምጠቀመው። ነጭ ሽንኩርት አለኝ ከዚህ ጋር እንደምታዩት በብዛት ይኸው ነጭ ሽንኩርት ነው ያለ። ነጭ ሽንኩርት አለኝ ከዚህ ጋር እንደምታዩት ቀይ ሽንኩርት አለ። ይሄ ቀይ ሽንኩርት የምጠቀመው ደግሞ ለቀይ ወጥ ብቻ ነው፣ ለቀዩ ብቻ ነው። አልጫ የምጠቀመው በዚህኛው ነው። ነጣ ባለው ቀይ ሽንኩርት ነው የምጠቀመው ማለት ነው። ምክንያቱም በዚህኛው ከሰራሁት ወጡን ሊያጠቁርብኝ ስለሚችል በዚህ ነው የምሰራው። ይሄን ይመስላል እንግዲህ ያው እሰራለሁኝ። እናንተ ደግሞ ትከታተሉኛላችሁ እስከ መጨረሻው አብረን እናያለን፣ አብረን እንሰራለን። ሰላም ሰላም ውድ ቤተሰቦቼ፣ አሁን ደግሞ ይኸው አጽድቼ መጥቻለሁኝ ላሳያችሁ ነው። ነጭ ሽንኩርት ይኸው ከዚህ ጋር ልጬዋለሁ። ክኩን ደግሞ ይኸው ከዚህ ጋር ተቀቅሏል። ቀይ ስር እዚህ ጋር እንደምታዩትኝ ልጬዋለሁ ማለት ነው። ጽድት አድርጌዋለሁ። ድንቹ ከዚህ ጋር ደግሞ ይኸው እንደምታዩት ልጬዋለሁ። ከዚህ ጋር ካሮቱም ይኸው ተጸድቷል ማለት ነው። ነጭ ሽንኩርቴ ደግሞ ይኸው ከዚህ ጋር ሁለቱም አይነት ሽንኩርት እንደምታዩት ጸዳ ጸዳ ብሎ ቀርቧል ማለት ነው። ከዚህ ጋር ይኸው ብረት ድስት አለኝ፣ ከዚህ ጋር ብረት ድስት አለኝ። አሁን ልጀምር ነው። እንዳይበዛባችሁ አጠር አጠር እያደረኩ አሳያችኋለሁ። እንደምታዩት ከዚህ ጋር አልጫ እየተቆላላ ነው። ይኸው ጨው አደርግበታለሁ። ሽንኩርቱ ተቆላልቷል። እርድ አድርጌበታለሁ። ደግሞ እርድ ይሄን አድርጌያለሁ እርድ እና ከዛ ደግሞ fresh የሆነ ጅንጅብል ፈጭቼ በረዶ ቤት ነው ማስቀምጠው። ታዩታላችሁ፣ ቆቀር ቆቀር ይዟል ማለት ነው። ይሄ የምታዩት ጅንጅብል ነው። ፈጭቼ በጁስ መልክ እንዲህ ነው አድርቄ ማስቀምጠው ማለት ነው። ከዛ ሁለት ቆቀር ወስድና እንደዚህ አስቀምጣለሁ። ይሄ እንደዚህ ካደረኩ በኋላ ካሮቱን በእንደዚህ መልኩ ቆርጫለሁ፣ አስገባዋለሁ። ይሄ ትንሽ ከበሰለ በኋላ ድንቹን ጨምር። አልጫው እየደረሰ ነው። ይኸውላችሁ እዚህ ጋር እንደምታዩት ምርጥ አልጫ ተሰርቷል። ጨረስኩ ማለት ነው። ይሄ እዚህ ጋር ደግሞ እንደምታዩት ይሄኛው አለ ቀዩ ስር፣ ይሄን ቀዩ ስር በስሏል። በዚህ በሚያምር ሁኔታ ተሰርቷል።
አሁን የሚቀረኝ ቀዩ ነው ማለት ነው። ቀይ ወጥ ነው የሚቀረኝ። እዚህ ጋር ይሄ እንደዚህ ተሰርቷል። ከዚህ ጋር ይሄ ተሰርቷል ማለት ነው። ያው ከዚህ ጋር እንደምታዩት ያሳየኋችሁ ክክ ወጥ በእንደዚህ መልኩ ድርቅ ብሎ ተሰርቷል። እንግዲህ እንደምታዩት ያው እንደዚህ ድርቅ ያለ ክክ ወጥ ተሰርቷል። እዚህ ጋር ደግሞ የሩዝ ቀቅያለሁ። ከዚህ ጋር የልጆች ምግብ ነው ይሄ፣ ያው የልጆች ምግብ ነው። ስለዚህ በእንደዚህ መልኩ ጨርሻለሁ።